ዑምደቱል አሕካም ክፍል 12። الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሴቶች የሱና መድረሳ የትምህርት ማዕከል ተማሪዎች በሙሉ፣ ኢንሻአላህ እንግዲህ የዑምደቱል አሕካምና የኪታቡ ተውሂድ ደርሶችን የምንማማርበት ፕሮግራማችን ነው። የዛሬው ፕሮግራማችን እንግዲህ ያው የዑምደቱል አሕካም የሐዲስ ትምህርት ነው። በዚህ በክፍል 12 ፕሮግራሜ እንግዲህ ባቡ ዱኹል ኸላኢ ወልኢስቲጣባ የሚለውን ሐዲስ እየተማማር እንገኛለን። በዚህ ምዕራፍ ላይ፣ በዚህ ንዑስ ምዕራፍ ላይ ማለት ይቻላል። እስካሁን እንግዲህ ዋናው ምዕራፋችን ኪታቡ ጠሃራ ነው። በዚህ በኪታቡ ጠሃራ ምዕራፍ፣ ይሄ እንግዲህ ምዕራፍ 1 ነው። በዚህ ምዕራፍ ስር ደግሞ ሌሎች ንዑስ ርዕሶች አሉ። ከነዛ ውስጥ እንግዲህ የሽንት ቤት ስነ ስርዓትን የተመለከተው ባለፉት ሁለት ሶስት ፕሮግራሞቻችን የተማርነው ፕሮግራም ነው እና ኢንሻአላህ ይሄ ክፍል ያልዳሰሳቸው ሌሎች ወሳኝ ነጥቦች አሉ። በዚህ የሐዲስ ትምህርታችን ያላየናቸው ነገር ግን ሊዳሰሱና በዚህ ትምህርታችን ሊጠቃለሉ የሚገባቸው ነጥቦችን ነው ዛሬ ይዤላችሁ የመጣሁት ማለት ነው። ይሄም የሆነበት ምክንያት እንግዲህ ትምህርታችን በጥልቀት ነው የምንማረው። ከሐዲሶቹ ጋር ተያያዥ የሆኑ ነጥቦችም አብረው ሊቀርቡ የሚችሉበት እድል እንዳለን ኢንሻአላህ ለእናንተ ማስገንዘብ የምፈልገው። እነዚህ ነጥቦች እንግዲህ በዋናነት ከሽንት ቤት ስነ ስርዓት ጋር የሚያያዙ ነጥቦች ናቸው። ከአንድ 20 የሚሆኑ ነጥቦች ናቸው። ኢንሻአላህ እነሱን ለማቅረብ ሞክራለሁ። የመጀመሪያው የምናየው ነጥብ ሁክሙ ተስሚየቲ ዒንደ ድኹሊል ኸላኢ፣ ሽንት ቤት ስንገባ ቢስሚላህ ማለት እንዴት ይታያል? እንግዲህ እኛ የተማርነው ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ሽንት ቤት መግባት ሲያስቡ የሚሉትን ቃል ነው። በአነስ የተላለፈ ሐዲስ አለ። إذا أن النبي صلى الله عليه وسلم إذا دخل الخلاء قال اللهم إني أعوذ بك من الخبث والخبائث የሚለውን ነው የተማርነው። ቢስሚላህስ ማለት እንዴት ይታያል? መረጃ አለው ወይ የሚል ጥያቄ ሊነሳ ስለሚችል ነው። ይሄም በተመለከተ እንግዲህ ኢብኑ ቁዳማ ምን ይላሉ? يقول أحمد إذا دخل الخلاء أعوذ بالله من الخبث والخبائث. وما ኢማሙ አሕመድ ሽንት ቤት ሲገቡ እንግዲህ اللهم إني أعوذ بك من الخبث والخبائث ወይም أعوذ بالله من الخبث والخبائث ይሉ እንደነበረ ገልጸዋል ማለት ነው ኢብኑ ቁዳማ። وقال النووي هذا الذكر مجموع على استحبابه وسواء فيه البناء والصحراء ይላሉ። ሜዳም ላይ ይሁን ሽንት ቤትም ላይ ይሁን የተከበበ ሽንት ቤትም ላይ ይሁን ይሄንን ማለት የተወደደ ነው ይላሉ። ታዲያ ተስሚያስ እንዴት ይታያል? ቢስሚላህ ማለት እንዴት ይታያል ነው። አልባኒ ምን ይላሉ? ቢስሚላህ ማለት ሻዛ ነው፣ ብቸኛ የሆነች ዘገባ ነች፣ ያም ደግሞ ضعيف ነው ብለው ነቅድ ያደርጋሉ። ዞሮ ዞሮ ግን ያው የሌሎች የሐዲስ ሊቆች ይሄ ተስሚያ ቢስሚላህ ማለት በሌሎች የሐዲስ መንገዶች በሌሎች ጡሩቆች መጥቷል ይላሉ። ለምሳሌ በነማን? ዓሊይ በዘገቡት ሐዲስ፣ አነስ በዘገቡት ሐዲስ፣ አቡ ሰዒድ፣ ኢብነ መስዑድ፣ ሙዓዊያ በዘገቡት ሐዲስ ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? أن رسول الله صلى الله عليه وسلم قال ستر አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ መጋረጃው አሉ ما بين أعين الجن።
በጂኖች አይንና وعورات بني آدم በበኒ አደም ሀፍረተ ገላ መካከል ያለው መጋረጃ አሉ። إذا دخل أحدهم الخلاء አንደኛችሁ ሽንት ቤት ሲገባ أن يقول ሊል ነው፣ ቢስሚላህ ቢስሚላህ ማለቱ ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም አስቀምጠዋል ማለት ነው ሐዲስ። ስለዚህ ሀፍረተ ገላችንን ጅን እንዳያይብን ሽንት ቤት ከፈለግን፣ መጋረጃ ማድረግ ከፈለግን ቢስሚላህ ማለት ነው። ይሄ ሰሂህ የሆነ ሐዲስ ነው። ስለዚህ አንድ ሰው ሽንት ቤት ገብቶ ቢስሚላህ اللهم إني أعوذ بك من الخبث والخبائث ነው ማለት ያለበት ማለት ነው። ቢስሚላህ ሲል መጋረጃ እንደዘረጋ ነው የሚታየውና ይሄ ነጥብ ሊያዝ ይገባዋል። ከዚሁ ጋር ተያይዞ እንግዲህ ቢስሚላህ ማለቱ ሙስተሐብ ነው ወይም አይፈቀድም ወይ በሚለው ነጥቦችም ላይ ውዝግቦች አሉ። على كل حال የመጀመሪያው ቀውል تستحب التسمية عند دخول الخلاء وهو قول جمهور أهل العلم። ይሄ እንግዲህ አብዛኛዎቹ ሊቃውንቶች አቋም ነው። ይወደዳል ቢስሚላህ ማለት የሚሉ አሉ። ሁጃቸውም ወይም ማስረጃቸውም ከላይ ያቀረብኩት ሐዲስ ነው። ሌላው ሁለተኛው ወገን لا تشرع التسمية የሚለው ነው። አይፈቀድም የሚሉት ነው ቢስሚላህ ማለት። ይሄ እንግዲህ ኢማሙ ማሊክ መዝሀብ ነው። ራጂህ የሆነው ሚዛን የሚደፋው እንግዲህ የመጀመሪያው አቋም ነው። ሱና ነው ይወደዳል የሚለው ማለት ነው። هو القول الأول على القول بثبوت الأدلة في ذلك፣ ምክንያቱም ደሊል ስለቀረበበት ማለት ነው። ሰብቷል ከነቢዩ ዓለይሂ ሰላቱ ወሰላም ስለተገኘ ይፈቀዳል የሚለውን ነጥብ መያዝ አለብን ማለት ነው ኢንሻአላህ። ሌላው ሁለተኛው ነጥብ የምናነሳው بأي شيء يختص هذا الذكر ومتى يقال። አንድ ሰው ሽንት ቤት ገባ እንበል፣ መቼ ላይ ነው ማለት ያለበት ይህንን ዚክር ቢስሚላህ اللهم إني أعوذ بك من الخبث والخبائث የሚለውን? ያው ቀደም ብለን በአነስ እንዳየነው إذا أراد ነው፣ ሲፈልግ ነው፣ እየገባ እያለ ይላል። ቢስሚላህ የሚለውን ከሆነ ግን ቢስሚላህ اللهم إني أعوذ بك من الخبث والخبائث የሚለውን ዑለሞች እንግዲህ ያስቀመጡት መቼ ነው የሚለው في أول الشروع كتشمير ثيابه مثلا፣ ልብሱን ሲያወልቅ ማለት ነው፣ ወደ ታች ዝቅ ሲያደርግ ይሄንን አዝካር ማለት ተገቢ ነው ይላሉ። ለምሳሌ ሰውየው ረሳ፣ فيمن نسي የረሳ ሰው يستعيذ بقلبه لا بلسانه፣ እዛው ሽንት ቤት ውስጥ እያለ በቀልቡ ይላል እንጂ በምላሱ ድምፅ አውጥቶ መናገር የለበትም ማለት ነው። ይሄም ሌላው ሁለተኛው አዳብ ነው። ሶስተኛው الذكر عند الخروج من الخلاء፣ ከሽንት ቤት ሲወጣ የሚባለውን እንግዲህ አዝካር አልቀረበም በእኛ ትምህርታችን ላይ። አንድ ሰው ከሽንት ቤት ሲወጣ ተጠቅሞ ተጸዳርቶ ሲያበቃ ከሽንት ቤቱ ሲወጣ የሚለው አዝካር አለ። እሱም ምንድነው? غفرانك أي أطلب غفرانك፣ ያንተን ምህረት እፈልጋለሁ ጌታዬ ሆይ ማለት አለበት። ይህም እንግዲህ በአይሻ ሐዲስ أخرجه أبو داود ቲርሚዚ በዘገቡት ሐዲስ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? أن النبي صلى الله عليه وسلم كان إذا خرج من الخلاء قال غفرانك። ነቢዩ ዓለይሂ ሰላቱ ወሰላም ከሽንት ቤት ሲወጡ غفرانك ይሉ ነበር ብለው እናታችን አስቀምጠዋል ማለት ነው ዘገባ። ወደ ሽንት ቤት በመግባት ሂደትም ከዚህ በፊት ተነጋግረናል። ሁሌም يستحب عند دخول الخلاء تقديم الرجل اليسرى وعند الخروج اليمنى። ሰውየው ወደ ሽንት ቤት ሲገባ የሚያስቀድመው እግሩ ግራውን ነው ሲገባ። وعند الخروج ሲወጣ ደግሞ መቀደም ያለበት ቀኝ እግሩ ነው ማለት ነው ኢንሻአላህ። ይህንንም ከግንዛቤ መውሰድ አለብን። ብዙዎቻችን በጣም የምንዘነጋው ተግባር ነው ይሄ። ወደ ሽንት ቤት ስንገባ በግራ እግራችን መግባት አለብን። ስንወጣ ደግሞ በቀኝ እግራችን መውጣት አለብን ማለት ነው። ሐዲስ መቅራት ዝም ብሎ መፍጠን አምስት ስድስት ኪታብ ቀርቻለሁ ማለት አይሰራም። የተግባር ሰዎችን ሁን። በሐያታችን ለውጥ መምጣት አለበት። በጣም በተደጋጋሚ ጊዜ እየተናገርን ነው። ይሄን ሐዲስ ሁለቱንም ኪታቦች ምናልባት በ4 ወር በ5 ወር ልንጨርሳቸው እንችላለን። ያ አይደለም ቁም ነገሩ፣ ሽምደዳ አይደለም። በሐያታችን መምጣት አለበት። ከእያንዳንዱ ሐዲስ ምን እንማራለን፣ ምን ቁም ነገር እንይዛለን የሚለው ሁሌም ቅድሚያ ልንሰጠው ይገባል። ልጆቻችንንም ማስተማር፣ ማቅራት፣ ቤተሰቦቻችንን መለወጥ አለብን። የሽንት ቤት ጉዳይ ብዙ ሰው በሽተኛ የሚሆነው ጅን የሚመታው እዛ ውስጥ ነው፣ አደቡን ባለመጠበቃችን ማለት ነው። ሌላው እዚሁ ሽንት ቤት ስነ ስርዓት ላይ የተማርነው ወደ ካዕባ ተቅጣጭቶ በጀርባም ይሁን በፊት ለፊት ሽንት ቤት መጠቀም ክልክል እንደሆነ ያየንበት ሁኔታ አለ። ከዚሁ ጋር ተያይዞ እንግዲህ የምናነሳቸው ነጥቦች አሉ። የመጀመሪያው ወደ ቤተል መቅዲስ ዙሮ ሽንት ቤት መጠቀም እንዴት ይታያል የሚል ነው። እዚህ ላይ እንግዲህ ያው ዑለሞች የተለያዩ አስተያየቶችን ሀሳቦችን አስቀምጠዋል። ግማሾቹ ሐራም ይሆናል ያሉ አሉ። እነ ኢብራሂም እነ ኸዒዩ እነ ኢብነ ሲሪን ከሻፊዕያ የተወሰኑ ከፈሎች በሽንትም ይሁን በጋኢጥ ጊዜ ወደ ቤተል መቅዲስ መዞር ሐራም ነው ያሉ አሉ። ሌላው ሁለተኛው ደግሞ ይጠላል ከረሃ ይሆናል እንጂ ሐራም አይሆንም ያለው ክፍል ነው። እነዚህ እንግዲህ እንደ ነወዊ አይነት እነ ኸጣቢይን የመሳሰሉ ዑለሞች የደገፉት ሐሳብ ነው። ስለዚህ እንግዲህ የተሻለው ሐሳብ አነሁ ላ የሕሩሙ ወላ ዩክረሁ፣ አይጠላምም፣ ይሄ ሐራም አይሆንምም አይጠላምም ነው። ለምን? ሊዓደሚ ثبوت دليل يدل على التحريم ሐራም ነው የሚል ወይም أو الكراهة ወይም ከራሃ ነው የሚል መረጃ ስለሌለ በዚህ ጉዳይ ላይ ያው ችግር የለውም የሚል አቋም ነው የያዙት። ሌላው አራተኛው ነጥብ አምስተኛው ልናደርገው እንችላለን። حكم استقبال الشمس والقمر ወደ ፀሐይና ወደ ጨረቃ ተቅጣጭቶ ሽንትም ሆነ ሰገራ መጠቀምን በተመለከተ ይሄም እንግዲህ ዑለሞች የተለያዩ አቋም ይዘዋል። የመጀመሪያው group በብልቱ ፀሐይና ጨረቃን ተቅጣጭቶ ሽንት ቤት መጠቀም አይፈቀድም ያሉ አሉ። ይሄ የመጀመሪያው ቡድን እንግዲህ እስቲቅባሉን ነው የከለከለው። እስቲቅባሉን መቅጣጨቱን በብልቱ ነው። ሁለተኛው ደግሞ ፀሐይና ጨረቃን ከጀርባውም ይሁን ከፊት ለፊቱ ሊያደርግና ሽንት ቤት ሊጠቀም አይገባም የሚል አቋም ያለው ነው። ይሄ እንግዲህ የሐነፊያ መዝሀብ አቋም ነው። ከፊል የኢማሙ ሻፊዒ ተከታዮችም ወይም ተማሪዎችም የደገፉት ሐሳብ ነው። እንደዚሁም ደግሞ ሙሉ በሙሉ ችግር የለውም ቢቅጣጭ የሚል አቋም የያዙት ከፊል የሻፊዒና የማሊኪ እንደዚሁም የሐናቢላ አቋም ነው፣ መዝሀብ ማለት ነው። ነወዊም ይሄን ሐሳብ ደግፈውታል። ሸውካኒ፣ ኢብን ዑሰይሚን እነዚህ ሁሉ ታላላቅ ዑለሞች ዘግበውታል፣ ደግፈውታል ማለት ነው። ራጅህም የሆነው ሐሳብ እንግዲህ هو القول الثالث ይሄ ሶስተኛው ነው። ማለትም አንድ ሰው ወደ ፀሐይም ሆነ ወደ ጨረቃ ዙሮ እንትን ማለት ይችላል፣ ሽንት ቤት መጠቀም ይችላል። ምክንያቱም ደሊል ስለሌለ ማለት ነው። ግልጽ ያለ ወደ እነሱ ዙረን እንዳንጠቀም የሚከለክል ደሊል ስለሌለ ወይም መረጃ ስለሌለ የሚለውን ልንይዝ እንችላለን ማለት ነው። ሌላው ነጥብ እስቲንጃ ላይ በተመለከተ የቀረበው ሐዲስ ነው። የአነስ ሐዲስ እንግዲህ ነብዩ አለይሂ ሰላቱ ወሰላምን እሱና አንድ በሱ እድሜ አቅራቢያ ያለ ልጅ አብረው ነብዩ አለይሂ ሰላቱ ወሰላምን ለስቲንጃ እንደካደሙ የቀረበው ሐዲስ ላይ እንግዲህ ብዙ ነገሮች እንማራለን። እዚህ ሐዲስ ላይ እንግዲህ የተለያዩ ነጥቦች ተንስተዋል። ማለት አንደኛ እስቲንጃ ሁክሙ ምንድነው? እስቲንጃ ላይ ያለው ሁክም ምን ይመስላል የሚል ነው። የመጀመሪያው group الاستنجاء واجب من البول والغائط የሚል አቋም ያለው አለ። ሁለተኛው አቋም ደግሞ ሱና ነው የሚሉ አሉ፣ እንደ አቡ ሐኒፋ አይነት መዝሀቦች ማለት ነው። እስቲንጃ ሱና ነው የሚል አቋም እንግዲህ አቡ ሐኒፋ እንደዚሁም ኢማሙ ማሊክ በአንድ ሪዋያቸው ተገኝቷል። እነሱም እንግዲህ መረጃ ያደረጉት من استجمر فليوتر من فعل فقد أحسن ومن لا فلا حرج የሚል ሐዲስ አለ ከአቡ ሁረይራ የተላለፈ በአቡ ዳውድ ላይ የሚል ነው። ሰነዱ እንግዲህ ደዒፍ እንደሆነ ነው ዑለሞች እየተናገሩ እየገለጹ ያሉት። ዞሮ ዞሮ ይህን መረጃ አድርገው ሱና ነው ይላሉ። እንግዲህ የመዝሃቦቹን አቋም ማወቁ እጅግ በጣም አስፈላጊ ነው። ለምን በተለያዩ አካባቢዎች መዝሃብን ብቻ ትኩረት አድርጎ የሚሄድ ሰው አለ እና እንደዚህ አይነት አጋጣሚዎች ሊያጋጥሙን ይችላሉና ይሄ ምንድን ነው ብለን ስንጠይቅ ከዚህ የመዝሃብ አረዳድና ከዚህ የመዝሃብ ግንዛቤ የመጣ እንደሆነ ልንረዳ ተገቢ ነው። ዞሮ ዞሮ ግን መዝሃብን የሚከተልም ሰው ሁሌም ራጅሁን ነው መከተል ያለበት፣ ሚዛን የሚደፋውን። የእውቀት ባለቤቶች ለዚህ አቋም ምን አይነት ትችት አስቀመጡበት የሚለውም ትልቁ ሚዛን የሚደፋው ነጥብ ነውና እዚህም ላይ ትልቅ ጥንቃቄ ያስፈልገዋል። ዞሮ ዞሮ ሁለቱን አቋሞች ሲያስታርቁ ዑለሞች ምንድነው ያሉት? هو القول الأول ራጅሁ የመጀመሪያው ነው፣ ማለትም እስቲንጃ ዋጅብ ነው የሚለው አቋም እንደሆነ ራጅህ እንደሆነ አስቀምጠዋል ማለት ነው። ሌላው ሰባተኛው ወሳኝ ነጥብ أيما الأفضل الاستنجاء بالماء أو أيما الأفضل الاستنجاء بالماء أم بالأحجار። ከኢስቲጅማርና ከኢስቲንጃ በላጩ ማን ነው? እንግዲህ ኢስቲንጃ ማለት በውሃም አለ በድንጋይም አለ ብለናል። እስቲንጃ በውሃ ማድረግ ነው በላጩ ወይስ በድንጋይ የሚለውን በተመለከተ الاستنجاء بالماء أفضل ያለ group አለ። ይሄ وهو قول جمهور أهل العلم የእውቀት የአብዛኛዎቹ የእውቀት ባለቤቶች የምሁራኖች የዓሊሞች አቋም ይሄ ነው። በውሃ እስቲንጃ ማድረግ በላጭ ነው ብለዋል። ማስረጃቸውም የአነስ ሐዲስ ነው። ቀደም ብለን ለነቢዩ ዓለይሂ ሰላቱ ወሰላም ውሃ ይዞ ስለቀረበ ማለት ነው። ይሄ እንግዲህ ለምንድን ነው? አንደኛ መሐሉን የሰገራ መውጫ ቦታውን አተሩን በደንብ አድርጎ ያጠፋዋል፣ ማለትም በደንብ ያጸዳል ከሚል ነው። ሌላው ሁለተኛው አቋም አልኢስቲጅማሩ ቢልአሕጃሪ አፍደሉ፣ በድንጋይ እስቲንጃ ማድረግ ደግሞ ማለትም በድንጋይ ማጽዳት ብቻውን ማለት ነው በላጭ ነው ያለ አቋም የያዙ ዑለሞች አሉ። وهي رواية عن أحمد وهي رواية عن أحمد ከአሕመድ የተያዘ ዘገባ ነው ይሄ። ከሰዕድ ቢን አቢ ወቃስ ወብን ዙበይር ورواية عن حذيفة ከነ ሑዘይፋ ሁሉ የተያዘ አቋም ነው። እንዲያውም أنهم أنكروا الاستنجاء بالماء በውሃ እስቲንጃ ማድረግን ሁሉ ኢንካር አድርገዋል እነዚህ ታላላቅ ሰሓቦች። وكذا روي عن سعد بن المسيب وعطاء وحسن ይሄ ሁሉ እንግዲህ ከነሱ ተገኝቷል ማለት ነው። ደግፈውታል በድንጋይ እስቲንጃ ማድረግም ማለት ነው። እነሱ እንግዲህ ይሄን የመረጡበት ምክንያት ሑጃቸው ይላሉ أنه المعروف عند أكثر الصحابة قالوا ولأن الماء مع معطوم فيجب تكريمه والاستنجاء به إهانة له። الله أكبر። እነሱ ያዩበት አተያይ ሌላ ነው። ውሃ ማለት በጣም የተከበረ ነው፣ ትልቅ መጠጥ ነው። እስቲንጃ አድርገን እሱን ልናሳንሰው አይገባም። لأن الاستنجاء به إتلاف له ለሱ የትልቅ ጥፋት ነው፣ እሱም ማሳነስ ነውና ውሃ ትልቅ ክብር የሚገባው ነው፣ እስቲንጃ ማድረጊያ ሊሆን አይገባም ከሚል አቋም ነው እንግዲህ በድንጋይ ማድረግ የተሻለና በላጭ ነው ብለው አቋም ያስቀመጡት። ዞሮ ዞሮ ትልቁ ነገር ደሊል ነው። ከነቢዩ ዓለይሂ ሰላቱ ወሰላም በውሃ እስቲንጃ እንዳደረጉ መጥቷልና ራጅህ የሆነው ቀውለል አወል ነው። ያም ማለት ምንድነው? በውሃ እስቲንጃ ማድረግ በላጭ መሆኑን የሚገልጸው ነው። ዘጠነኛው ነጥብ هل يجمع بين الحجارة والماء ሁለቱንስ ባንድ ማድረግ በድንጋይም ይጠርጋል ወይም በሶፍት እንበለው በወረቀት ተጠርጎ መልሶ እንደገና በውሃ ማጠቡ እንዴት ይታያል ነው። ذهب جمهور أهل العلم إلى استحباب الجمع بين الحجارة والماء። እንግዲህ አብዛኛዎቹ ዑለሞች አንድ ትልቅን ዓላማ መሰረት በማድረግ እሱ ምንድነው? لتخفيف النجاسة فيقدم الحجارة لتخفيف النجاسة ثم يتبعها الماء ሶፍቱን ወይም ድንጋዩን አስቀድሞ በሱ ጠርጎ በሱ አጽድቶ ውሃ ማስከተል ነጃሳውን ለማቃለልና በሚገባ ለማጽዳት ይሆናል የሚል አቋም አስቀምጠዋል። እንዲያውም ሁጃቸው ኢብኑ አባስ ሐዲስ አለ፣ ቁርአን አያም አለ። አህለል ቁባን በተመለከተ ሱረቱ ተውባ አንቀጽ 108 ላይ አላህ فيه رجال አለ። እዚያ ቁባ አካባቢ ወንዶች አሉ፣ يحبون የሚወዱ፣ أن يتطهروا መጽዳዳትን የሚወዱ ማለት ነው። እነዚያ ምንድን ነው ተብሎ ሲጠየቅ መጀመሪያ በድንጋይ ያጸዱና እንደገና በውሃ እስቲንጃ ያደርጋሉ ማለት ነው። አላህ والله يحب المتطهرين፣ አላህ ተጥራሪዎችን ተጽዳጆችን ይወዳል ይላል ቁርአን አያውና ይሄን ያቀርባሉ። ይሄ በበዛር የተላለፈ ሐዲስ ነው። ዞሮ ዞሮ ግን ሰነዱ ላይ ደዒፍ ነው በሚል አልባኒ ይህን ሐሳብ ውድቅ ያደርጉታል። أخرجه البزار كما في كشف الأستار وسنده ضعيف جدا። በጣም ትልቅ ደዒፍ የሆነ፣ በጣም ደዒፍ የሆነ ሐዲስ እንደሆነ አስቀምጠዋል። እንዲያውም ይሄን ሐሳብ ጉሉው ነው ይላሉ አልባኒ፣ በድንጋይ ጠርጎ ውሃ ማስከተልም ማለት ነው። الجمع بين الماء والحجارة في الاستنجاء لم يصح عنه صلى الله عليه وسلم، فأخشى አሉ أن يكون القول بالجمع بين من الغلو في الدين። እንዲያውም ድንበር ማለፍ ነው ይሄ። ነቢዩ በድንጋይ ወይም በውሃ ብቻ እንዳደረጉ ነው የመጣው ሐዲሱ። እኛ ግን ሁለቱንም እንትን ስንል ስንጠቀም ይሄ ጉሉው ነው። لأن هديه صلى الله عليه وسلم الاكتفاء بأحدهما፣ ከሳቸው የተገኘው ደግሞ በአንዱ ብቻ መብቃቃት ነው፣ ወይ በውሃው ወይ በድንጋይ። وخير الهدي هدي محمد صلى الله عليه وسلم وشر الأمور محدثاتها። ይሄ እንዲያውም ቢድዓ ነው የሚል አቋም አላቸው ማለት ነው አልባኒ። ይሄንን በሚያስተካክል መልኩ እንግዲህ ኢብን ዑሰይሚን አንድ ጥሩ ሐሳብ ያቀርባሉ። قال الشيخ العثيمين رحمه الله أن يستنجي بالحجر ثم بالماء አሉ። ሰውየው መጀመሪያ በድንጋይ ከጠረገ በኋላ በውሃ እስቲንጃ ቢያደርግ፣ ዞሮ ዞሮ በድንጋዩም ያው እስቲንጃ ነው የሚባለው። وهذا لا أعلمه ثابتا عن النبي صلى الله عليه وسلم፣ ከነቢዩ ዓለይሂ ሰላቱ ወሰላም ይሄ አልተያዘም አሉ። ልክ ሰውየው በወረቀት ጠርጎ መልሶ እንደገና በውሃ። لكن من حيث المعنى لا شك أنه أكمل تطهيرا፣ ከማዕና አኳያ፣ ከአረዳድ አኳያ፣ ከንጽህናም አኳያ ስናየው ግን የተሟላው የጦሃራ ሂደት ነው ይላሉና ብዙም ችግር የለበትም። ዞሮ ዞሮ ግን ከነቢዩ ዓለይሂ ሰላቱ ወሰላም ያልተያዘ መሆኑን ማወቅ አለብን። ሚን ሐይሱ ሸርዕ የለም፣ ሚን ሐይሱ ነዛፋ ግን ችግር እንደሌለው መረዳት ይቻላል። ሌላው 10ኛው ነጥባችን የሚሆነው البعد والاستتار عند قضاء الحاجة፣ ሽንት ቤት ላይ በምንጠቀም ጊዜ ቤት አካባቢ ከሆነ በደንብ ኢስቲታር ያስፈልገዋል። በደንብ በር ከሆነ መዘጋት አለበት። ሩቅ ቦታ ሜዳ ላይ ወይም ጫካ ላይ ከሆነ ደግሞ የምንጠቀመው ከሰዎች አይን መራቅ አለብን ማለት ነው። ይሄ በደንብ የተማርነው ነው። ነቢዩ ዓለይሂ ሰላቱ ወሰላም የጦር ዘንግ ወስደው ተክለው በዚያ ላይ ልብስ አድርገው ከሰዎች እይታ ተከልለው ይጠቀሙ እንደነበረ የአነስ ሐዲስ ያስረዳናል። እንደዚሁም ዓብደራሕማን ኢብን አቢ ቁረድ ባስተላለፈው ሐዲስ خرجت مع رسول الله صلى الله عليه وسلم إلى الخلاء፣ ወደ ሽንት ቤት ከሳቸው ጋር ሄድኩኝ ወጣሁ ይላል። وكان إذا أراد الحاجة أبعد፣ ሽንት ቤትን ሲያስቡ በጣም ርቀው ይሄዱ ነበር የሚል ሐዲስም አለ። ነሰኢ የዘገቡት ሐዲስ ነው። ስለዚህ ከዚህ ሐዲስ እንግዲህ ብዙ ነገር መረዳት እንችላለን ማለት ነው። فستر العورة عن العيون واجب بالإجماع። ከአይን ደግሞ በተለይ አሁን በጣም ብዙ ስድ የሆኑ ሰዎች አሉ። አንዱ የአንዱን ዐውረት እያየ እዛው እያወራ ሽንት ቤት የሚጠቀም ማህበረሰብ አለ። ይሄ በጣም ክልክል ነው። ከሙስሊሞች አይጠበቅም። ሐራም የሆነ ተግባር ነው። መጠንቀቅ ይኖርብናል ማለት ነው። 11ኛው ነጥባችን የሚሆነው حكم الكلام حال قضاء الحاجة፣ ሽንት ቤት በመጠቀም ሂደት ውስጥ ወሬ ማውራትን በተመለከተ ሽንት ቤት እየተጠቀምን እያለ ልናወራ እንችላለን ወይ ሽንት እየሸናን፣ ይሄን በተመለከተ እንግዲህ ያው አይፈቀድም ነው። أنه لا ينبغي أن يتكلم حال قضاء الحاجة إلا لحاجة። ሓጃ ካለ ግን ምንም ማድረግ አይቻልም። እጅግ አስቸኳይ ጉዳይ ሊሆን ይችላል። ለምሳሌ ፉቃሃዎች አስቀምጠዋል። كأن يرشد أحدا ሰዎችን ለማመላከት ለምሳሌ ወይ ቤቱ ጠፋ ሊል ይችላል፣ ወይም የሆነ አደጋ ሊደርስበት ሰውየው አደጋ ሊደርስበት፣ ወይ ህፃን ልጅ የሆነ ቦታ እሳት ሊያቃጥለው ካለ የግድ ለሰው መጠቆም አለብን። እንደዚሁም ደግሞ መመለስ ያለብን ጉዳይ ልንጠየቅ እንችላለን። ሽንት ቤት እያለን በጣም አስቸኳይ ጉዳይ ጥፋት ሊደርስ ደርሶ የሆነ ዕቃ ተጠይቀን የት ነው ብንባል እዛው ሽንት ቤት እያለን እጅግ አስቸኳይ ሓጃ ካለ ብቻ ልንመልስ እንችላለን። ሰውየው ለምሳሌ ለስቲንጃ ውሃ አለ ብሎ ሽንት ቤት ከገባ በኋላ ውሃ ላይኖር ይችላል። ስለዚህ ውሃ ቀብሉኝ ብሎ መናገር ይችላል ማለት ነው። እነዚህ ጉዳዮች ይቻላል ነው ማለት ነው። እንኳን ወሬ አይደለም ዚክር እንኳን አይደረግም ከዚህ ውጭ ባለ ማለት ነው። ለምሳሌ ነብዩ عليه الصلاة والسلام أن رجلا مر على النبي صلى الله عليه وسلم وهو يبول فسلم فلم يرد عليه። ነብዩ عليه الصلاة والسلام ሽንት እየተጠቀሙ እየሸኑ እያለ አንድ ሰው ካጠገባቸው አለፈና ሰላምታ ቀረበላቸው፣ አልመለሱለትም። እኛ እንዴት ነን? ሽንት ስለ ሽንትማ ትተነዋል እኮ። ትንሽ ጥንቃቄ የምናደርገው እንዲያውም ለሰገራ ሽንት ቤት ስንገባ ነው። ቆመንማ በየመንገዱ የምንሸና ሰዎች ጎን ሰላምታ እንመልሳለን፣ ሰው እንዘይራለን፣ እናወራለን። ይሄ ክልክል ነው። የሽንትም የጋኢጥም ሁክም አንድ ስለሆነ ማለት ነው። ሌሎቹ ሐዲሶች እንግዲህ ሁለቱ ሐዲሶች ጋር ተያይዞ የሚቀርቡ ሁክሞችን በትናንትናው ፕሮግራማችን አይተናል። እሱም እንግዲህ ሽንት ቤት ላይ እንግዲህ በቀኝ እጃችን መጠቀም የለብንም ስንጠርግም ሆነ እስቲንጃ ስናደርግ ብለናል። እንዲሁም መጠጫ እቃዎች ላይ ትንፋሻችንን መተንፈስ እንደሌለብን በስፋት ተምረናል ማለት ነው። እንግዲህ ያው ለማሳጠር ያክል ነው እንጂ የጠሐራ ሁክም የኢስቲንጃ ሁክም በጣም በብዙ ፕሮግራሞች ብናቀርባቸው ጊዜ የሚበቃን አይደለም። አላ ኩሊ ሐሊን ግን እንግዲህ በተቻለ መጠን ማለት ነው ወሳኝ የሆኑ ነጥቦችን ለማንሳት ለመዳሰስ ተሞክሯል። ዋናው ቁም ነገሩ የእውቀት ዘንቢሎች መሆን አይደለም፣ የተግባር ሰዎች ነው መሆን ያለብን። ብዙ ነገሮችን እንሰማለን፣ ብዙ ነገሮችን እናዳምጣለን፣ የተግባር ሰዎች ግን መሆን አልቻልንም። ስለዚህ የተግባር ሰዎች አላህ ያድርገን። አላህ ስብሓነሁ ወተዓላ ጠቃሚ እውቀትን ይጨምርልን ይስጠን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።